ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ላምብ የተሰኘውን ፊልም ልናስቃኛችሁ የወደድን ሲሆን ይህ ፊልም በ2021 ዓ.ም ለተመልካቾች ተለቆ ብዙ ተወዳጅነትን ያተረፈ ፊልም ነው። እናም ቪዲዮን ከመጀመሪያ በፊት like አድርጋችሁ ጀምሩ እያልኩ ወደ ቪዲዮ አለፍኩ። ፊልሙ ሲጀምር በረዷማ ቦታ ላይ ፈረሶች እየሄዱ ተመለከትን። ነገር ግን ምንነቱን ልናውቅ ያልቻልነውን ነገር ተመልክተው አካባቢውን ለቀው መሄድ ጀመሩ። በመቀጠልም ወደ በጎች ማደሪያ ቤት አንድ ፍጡር ገባ። በመቀጠልም ኢቫንና ማሪያ የተባሉ ባልና ሚስቶች እስከ ዛሬ ልጅ ያልወለዱ ሲሆን በአይስላንድ ተራራማ ቦታዎች ላይ ይኖራሉ። እንዲሁም በዚህ አካባቢ ከእነሱ ውጪ ሌላ ሰዎች የማይታዩ ሲሆን በብቸኝነት ኑሯቸውን የሚገፉ ነበሩ። እንዲሁም በግብርናና በጎችን በማርባት ነበር ራሳቸውን የሚያስተዳድሩት። አንድ ቀን ያሏቸውን በጎች ቁጥር ለመለየት ወደ በጎቹ መኖሪያ ቤት በመግባት የበጎቹ ጆሮ ላይ ምልክት ማድረግ ጀመረች። ከዛም ቁጥሩ ካለፈው ዓመት እንደጨመረ ስትመለከት ለባለቤቷ አሁን ጥሩ ደረጃ ላይ እንዳሉና የበጎቹ ቁጥር እየጨመረ እንደሆነ ነገረችው። ነገር ግን እሱ የበጎቹ ቁጥር በጨመረ ቁጥር ለእነሱ የሚወጣው የምግብ ፍጆታ በዛው ልክ ስለሚጨምር በዚህ ነገር ደስተኛ አልሆነም ነበር። በቀጣዩም scene ወደ በጎቹ ማደሪያ ቤት ሲገቡ ከመንጋዎቹ መካከል አንዲት በግ ልትወልድ እያማጠች ይመለከታሉ። ወደ እሷ ጋም ተጠግተው ሲያዋልዷት ግማሽ አካሏ ሰው የሆነ ግማሽ አካሏ ደግሞ በግ የሆነ የተለየች ፍጡር ትወለዳለች። እነሱም በዚህ ነገር ግራ በመጋባት ከበጎቹ መንጋ ለይተዋት እስከ ዛሬ ድረስ ምንም አይነት ልጅ ሊያገኙ ስላልቻሉ እንደ ልጃቸው በመቁጠር እቤታቸው ውስጥ ማሳደግ ጀመሩ። እንዲሁም ስሙን ኤዳ በማለት የመኝታ ክፍላቸው ውስጥ የሕፃን ልጅ መተኛ አልጋ በማሰራት ቤታቸው ውስጥ አብራ እንድተኛ ያደርጓታል። በዚህ መልኩ ቀናቶችን መቆጠር ጀመሩ። የበጎቹ በረት ውስጥ ይችን ፍጥረት የወለደቻት በግ ሁልጊዜም ትጮኻለች። ማሪያ ደግሞ ኤዳን ሁልጊዜ አቅፋት ከእሷ ጋር ስትጫወት ባለቤቷ እየተመለከተ በጣም ይናደዳል። እናም የራሳቸው ልጅ ስለሌላቸው መኪና ውስጥ እየተደበቀ ያለቅሳል። እንዲሁም አንድ ቀን ትራክተሩ ተበላሽቶበት እያስተካከለው እያለ ውሻው ሜዳ ላይ እንግዳ ነገር እንደተመለከተ ለማሳየት በአፉ ቁራጭ ነገር ይዞለት ይመጣል። ነገር ግን ሊረዳው አልቻለም ነበር። እንዲሁም ይህንን ፍጥረት የወለደችው በግ ከበረቱ በመውጣት መጮህ ጀመረች። ነገር ግን ማሪያ ኤዳን ልክ እንደ ልጇ ስለቆጠረች በጓን ባየቻት ቁጥር ታባርራታለች። በዚህ መልኩ አንድ ቀን ጠዋት ላይ ማሪያ ወደ ስራ መሄድ ስላለባት ለባለቤቷ ኤዳን ጠብቅ በማለት ሰጥታው ትሄዳለች። እሱ ደግሞ ኤዳን ያስተኛትና የዕለት ተዕለት ስራውን ሊሰራ ከቤት ይወጣል። አመሻሽ ላይ ባለቤቱ ከስራ ስትመለስ አብሯት ወደ ቤት ይገባና ኤዳን የት እንዳረጋት ጠየቀችው። እሱም ከቤት ከመውጣቱ በፊት አስተኝቷት እንደወጣ ነገራት። ከዛም ሁለቱም ወደ መኝታ ክፍላቸው በመግባት ኤዳን ሲመለከቷት ክፍል ውስጥ ያጧታል። ማርያም ይህንን ስትመለከት በጣም ተበሳጭታ ከቤት በመውጣት ማፈላለግ ጀመረች። ነገር ግን ልታገኛት አልቻለችም። ባለቤቷም የማርያን መጨነቅ ሲመለከት እንደሚያመጣት ቃል ገባላትና ከቤታቸው ራቅ ብለው ማፈላለግ ጀመሩ። ጥቂትም ከፈለጉ በኋላ ኤዳን ከትክክለኛ እናቷ ጋር ያገኟታል። ከዛም ከእናትየዋ በመቀማት በልብስ ጠቅልለው ወደ ቤት ጉዟቸውን ጀመሩ። ነገር ግን እናትየዋ ከኋላቸው እየተከተለች መጮኋን አላቆመችም ነበር። ማርያም ይህንን ስትመለከት በጣም ተናዳ በጓ ላይ ትጮህባትና ከአካባቢው ታባርራታለች። እንዲሁም ኤዳን ወደ ቤት በመመለስ የድሮ ኑሯቸውን ቀጠሉ። በዚህ መልኩ ጊዜያት ያልፉና የኤዳ ሰውነትም እየተለቀ መጣ። እንዲሁም ኤዳ የቤተሰባቸው አባል በመሆን ኑሯቸውን ቀጠሉ። አንድ ቀን ማሪያ ተኝታ እያለ በህልሟ የበጎች መንጋ ወደ እሷ ጋር በመምጣት ልጇን ሲወስዱባት ተመለከተች። ከዛም ከእንቅልፏ ትነቃና ይህንን ጭንቀት ከእሷ ለማራቅ በማሰብ ባለቤቷ ሳያውቅባት የኤዳ ትክክለኛ እናት የሆነችውን በግ በጠመንጃ ተኩሳ ትገላታለች። እንዲሁም ሰውነቷን ባለቤቷ እንዳያገኘው እዛው ቆፍራ ትቀብራታለች። ነገር ግን ይህንን ሁሉ ስታደርግ የባለቤቷ ወንድም የሆነው ፒተር ከርቀት ሆኖ እየተመለከታት ነበር። ነገር ግን ምንም ሳይል ወደ በጎቹ ማደሪያ በመግባት ምሽቱን እዛው ተኝቶ አሳለፈ። ሌሊት ላይም ከእንቅልፉ በቅዠት መልክ ሲነቃ ኤናን የሚመስል የሰውና የበግ ድቅል ያለበት ፍጡር ከርቀት ሲመለከተው አየ። ትኩር ብሎም ለመመልከት ከተኛበት ቀና ሊል ሲል ፍጥረቱ በቅጽበት ከአካባቢው ሲሰወር ተመለከተ። ጠዋት ላይም ፒተር ከበጎቹ ማደሪያ በመውጣት ወደ እነ ማሪያ ቤት ሄደ። ኤንግቫርም የወንድሙን መምጣት ሲመለከት በጣም በመደሰት ለባለቤቱ ማሪያ ምግብ እንድታቀርብ ነገራትና ማዕድ ሊበሉ ተሰበሰቡ። ቁርሳቸውንም እየበሉ እያለ ኤዳ ወደ ማዕዳቸው በመምጣት ታያቸዋለች። ማርያም የኤዳን መምጣት ስትመለከት ለባለቤቷ ወንድም ልጄ ናት በማለት አስተዋወቀችው። ባለቤቷ ኢንግቫርም ይህንን ሲመለከት በጣም ተናደደ። ምሽት ላይ ማሪያ ለባለቤቷ ኢንግቫር ወንድሙ ለምን ያክል ጊዜ እዚህ እንደሚቆይ ጠየቀችው። ኢንግቫርም ወንድሙ ብዙ ጊዜ ገንዘብ ከተበደራቸው ሰዎች ለመደበቅ እዚህ ስለሚመጣ ለተወሰነ ጊዜ ያክል ብቻ እዚህ ቆይቶ ይሄዳል አላትና አረጋጋት። በንጋታው ማሪያ በግብርና ስለሚተዳደሩ ድንች ትዘራና እረፍት ለማድረግ መኪናው አጠገብ ቆመች። ወዲያውኑ ግን የባለቤቷ ወንድም ይመጣና ቤቷ ውስጥ እንስሳ እያሳደገች እንደሆነ በመናገር ያናድዳታል። ነገር ግን እሷ በእኛ ሕይወት ጉዳይ ምንም አያገባህም በማለት ትኩረት ሳትሰጠው ትታው ሄደች። በንጋታው ኢንግቫር አንድ ክፍልን እያጸዳ ነበር። ነገር ግን ብቻውን ማድረግ ሲያቅተው ወንድሙን ከእንቅልፉ ይቀሰቅሰውና እንዲረዳው ጠየቀው። ወንድሙም በሀሳቡ በመስማማት ለሁለት ክፍሉን ማጽዳት ጀመሩ። እያጸዱም እያለ ፒተር ድሮ ይጠቀምበት የነበረውን ድራም አገኘ። ከዛም ድራሙን በመምታት እየተዝናና እያለ ኤዳ የሙዚቃውን ድምፅ ትሰማና ወደ ፒተር ጋር መጣች። ፒተርም የኤዳን መምጣት ሲመለከት ስለማይወዳት በግዴታ ሳር እንድትበላ፣ ወዲያውኑ ግን ኢንግቫር ይመጣና ያስቆመዋል። በንጋታውም ፒተር ወንድሙና ባለቤቱ ተኝተው እያለ ኤዳን ሊገላት በማሰብ ጠመንጃ ይዞ ወደ ጫካ ይወስዳታል። ነገር ግን አሳዛኝ ፊቷን ሲመለከት ሐሳቡን በመቀየር ወደ ቤት ይዟት መጓዝ ጀመረ። በተመሳሳይ ሰዓት ማሪያ ደግሞ ከእንቅልፏ ስትነሳ ኤዳን ታጣታለች። በመደናገጥም በየክፍሉ እየሄደች ስትፈልጋት ኤዳን ፒተር አቅፏት ተኝቶ ትመለከታለች። በዚህ ጊዜ በሐሳባቸው እንደተስማማ በማመን ለፒተር ያላት ጥላቻ እየቀነሰ መጣ። ከዛም ወደ መቃብር ቦታ ስትሄድ ተመለከትን። ይህም እሷና ኢንግቫር ኤዳ የሚባል ልጅ እንደነበራቸው ያሳየናል። ነገር ግን በሞት አጥተዋታል። በዚህም ምክንያት ነው የበጓን ስም ኤዳ ብለው የሰየሙት። በቀጣዩም ቀን ኢንግቫር ለኤዳ የተረት መጽሐፍ እያነበበላት ነበር። ነገር ግን የሞተችውን ሴት ልጁን ትዝ ትለውና በሐሳብ ሲዋጥ ባለቤቱ ማሪያ መጥታ ታጽናናዋለች። ከዛም ፒተር ከኤዳ ጋር በመሆን በመርከብ መጓዝ ጀመሩ። እንዲሁም በእሱና በወንድሙ መካከል የነበረውን የልጅነት ጊዜ ነገራት። ወደ ቤትም ከተመለሱ በኋላ ሶስቱም የእግር ኳስ ጨዋታ መመልከት ጀመሩ። ነገር ግን የሚደግፉት ቡድን በመሸነፉ በጣም ተናደዱ። ማርያም ይህንን ስትመለከት እነሱን ለማረጋጋት የፒተርን የድሮ የሙዚቃ ቪዲዮ ትከፍትላቸዋለች። በዚህም የሐዘኑ ስሜት ወደ ደስታ ተቀይሮ ሶስቱም እቤት ውስጥ መጨፈር ጀመሩ። በሌላ በኩል ግን ኤዳ ከቤት ስትወጣ ትክክለኛ አባቷን ትመለከተዋለች። ከዛም መልኳ እሱን ስለሚመስል ቤተሰቦቿ እነ ማሪያ አለመሆኑን ትጠረጥራለች። ወደ ቤትም ከተመለሰች በኋላ ከፒተር ጋር ትተኛለች። በንጋታው ፒተር ወደ ማሪያ ጋር በመሄድ ሊያሽኮረምማት ሞከረ። ነገር ግን እሷ ለእሱ ምንም አይነት ስሜት እንደሌላትና እንደማትወደው ነግራው ትታው ልትሄድ ስትል ፒተር የኤዳን ትክክለኛ እናት እንደገደልሽ እናገርብሻለሁ በማለት አስፈራራት። በዚህ ጊዜ ማሪያ አውቃ ትስመውና ካዘናጋችው በኋላ አንድ ክፍል ውስጥ ትዘጋበታለች። እንዲሁም ትታው ሄደች። በንጋታውም ተመልሳ በመምጣት ከዚህ ከተማ እንዲለቅ በመኪና ጭና ወደ ባስ ፌርማታው ትወስደዋለች። እንዲሁም እዛ ከደረሱ በኋላ ኤዳ ማለት ከአምላክ የተሰጠቻቸው ስጦታ እንደሆነችና እሷን ካጣቻት መኖር እንደማትችል በመናገር ታሳምነውና ከዚህ አካባቢ ለቆ እንዲሄድ ታደርገዋለች። በሌላ በኩል ደግሞ ኢንግቫር ከኤዳ ጋር በመሆን ትራክተሩን ለመስራት ወደ ተበላሸበት ቦታ ሄዱ። እዛም ከደረሰ በኋላ ትራክተሩን ሊሰራው መታገል ጀመረ። ነገር ግን ሊሳካለት አልቻለም ነበር። በዚህም ተስፋ በመቁረጥ ተመልሶ ወደ ቤቱ ጉዞውን ቀጠለ። በተመሳሳይ ሰዓት ደግሞ ማሪያ ፒተርን ባስ በማስያዝ ከዚህ አካባቢ ካስኬደችው በኋላ ወደ ቤቷ ተመለሰች። ነገር ግን ቤት ስትደርስ ባለቤቷንም ልጇ ኤዳንም ታጣታለች። በዚህም ግራ በመጋባት በየቦታው እየፈለገቻት እያለ የተኩስ ድምፅ ትሰማለች። በፍጥነትም ተኩሱን ወደ ሰማችበት ቦታ ጉዞውን ቀጠለች። ወደ እነ ኢንግቫር ስንመለስ የኤዳ ትክክለኛ አባት በመምጣት ውሻው ላይና ኢንግቫር አንገት ላይ ይተኩሳል። ኢንግቫርም ደሙ እየፈሰሰ መሬት ላይ ሲወድቅ ኤዳ ተመልክታ የኢንግቫር ሆድ ላይ ተኝታ ማልቀስ ጀመረች። ነገር ግን አባቷ እጇን ይዞ ጎትቶ ይወስዳታል። ማሪያ ደግሞ ድምፁን ወደ ሰማችበት ቦታ ሄዳ ስትመለከት ባለቤቷ ሞቶ ታገኘዋለች። በማዘንም አቅፋው ስታለቅስ ተመለከተና ይህ ፊልም እዚህ ላይ ተጠናቀቀ። ውድ የአጭር ፊልም ቤተሰቦች፣ ለዛሬ ይህን ነበር ያዘጋጀሁላችሁ። ቪዲዮ ከተመቻችሁ subscribe በማድረግና like በማድረግ ቤተሰብ መሆን ትችላላችሁ እያልኩ ለዛሬ በዚሁ አበቃው። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።